ለአንተ ስል እኮ ነው ይሄን ሁሉ ነገር ያደረኩት። ለመክፈል ምንም ነገር የለኝም። ጠየቅኩኝ። ስጠይቃቸው እኔ ከፍልልሻለሁ ግን ከመክፈል
ግን ምን እንዴ? ቀልድ የሆነ ሰዓት ግን የመጨረሻችን ነው። እሺ አሁን አውሪ። እሺ አውሪ።
በቃ ይሄን ገንዘብ ልሰጥሻለሁ፣ ልሰጥሽ ግን አብረሽኝ ጊዜ ስታሳልፊ ነው አሉ። በቃ ምን ያደርጋል አለፈ አይደል? አንተ መትረፍ አለብህ አይደል? አተረፍኩ። በቃ እኔ መክፈል ያለብኝን ከፍዬ አንተን አትርፌያለሁ።
አተረፍኩ። እኔ ተርፌ መኖር
ለአንተ ስል እኮ ነው ይሄን ሁሉ ነገር ያደረኩት። ለዚህ ነበር አልነግርህም።
እሺ አንዴ ካሜራውን ታጥፋል በእናትህ።
ማልወደው ቀን ሀሩሩን ሲመሽም ጨለማውን ብቻህን ቢመስለኝ ነው ውሎ አዳርህን ስታስብ ስታስጨንቅ ነፍስህን ለእኔ መኖሬን ትቼው ላንተ እኔ ልሩርና ተደላለ እንድትኖር ሁሉንም ተወውና ለእኔ ምለው ሳይኖረኝ ላንተ እኔ በሰላም ረክቼ በደስታ እኖራለሁ። ማልቀይረው የማላውጠው ላንተ ያለኝን ፍቅር።
እሺ ስሜ ነብዩ መስፍን ይባላል። ያው እሷም እንደዛው።
ቅድስት መኮንን እባላለሁ።
እና ያው
ፍቅረኛዬ ነው።
ለምን purpose ነበር እዚህ የጋበዛችሁ?
ያው በእኛ ባሳለፍነው ብዙ አመት ነው እና በዚህ ባሳለፍነው እድሜያችን ጥሩ የፍቅር ጊዜዎች ነበሩና ያን ጊዜ ለሰዎች አካፍለን ያው ፍቅር ደግሞ እንደማያልፍና የማያልቅ ነገርም እድሜ የማይገድበው መሆኑንም ያው ለማስተላለፍ ያክል ነው።
አዎ ደስ ይላል። ምነው አንቺ ግን እያወራሽ አይደለም? እና ፍቅር ማለት በፍቅር ከቆያችሁ ስንት አመት ሆናችሁ?
ረዥም እድሜ ሆኖናል። አብረን ያደግነው አንድ ሰፈር ነበርን። ማለት ሄደናል ብዙ step ኦችን አብረን፣ ግን እሱ እየወደደኝ ዝም ብሎ ነበር፣ እኔም ነበረኝ ፍላጎት።
ያው በልጅነት አብረን ጭቃ ያቦካን ብዙ ነገር ነበሩ ያው ያሳለፍነው እና በዛ እያለን እያለን ይኸው እዚህ ጋር ደርሰናል። አሁን ደግሞ አንድ ላይ ነን። ያው አንድ ላይ በስነ ስርዓት ፍቅር ከተገላለጽን አንድ 7-8 ዓመት ይሆናል። ያው አንድ ላይ ነን አሁን። ቤተሰብም እንደው አያውቅም እና ያው ብዙ ነው ብቻ።
እሺ አሁን ላይ በምን አይነት ደረጃ ትገኛላችሁ? ማለትም በምን አይነት ህይወት ላይ ናችሁ?
ያው አሁን አንድ ላይ ነው የምንኖረው እና ግን ቤተሰብ አያውቅም እና ያው አንድ ላይ በምንኖርበት ጊዜ ያው አንዳንድ ግጭቶች ምናምን ነገር አሉ እና እስቲ ንገሪያቸው።
አዎ በመሀል ብዙ ነገር ተፈጥሯል። ማያልፉ ጊዜዎች የሚመስሉም ነገሮች ተፈጥረዋል። ግን እኛ ከመለያየት ይልቅ ጊዜ ወስደን አውርተንበት ፈተን አሁን አንድ ላይ ነው ያለነው።
ብቻ በቃ ብዙ ነገሮች ነበሩ። እንደውም የሆነ ጊዜ በመጠጥ ምናምን ምክንያት ትንሽ ጓደኞች ጋር አልባሌ ጓደኞች ምናምን ነገር አሉ እና በዛ መጠጥ ምናምን ትንሽ ያበዛሁኝ ነበር። ያ ስታይ ልጅ እመስላለሁ ግን እና ያው እና በዛ ምናምን ግጭት በጣም ጭራሽ ሁሉም መሀላ ላይ ሁሉ ደርሳ ድጋሚ አላገኘህም ምናምን ምናምን መመለስ አላይቀር።
ይላል እና በጣም እንደነገራችሁኝ ከሆነ ፍቅር ከጀመራችሁ ራሱ 7 ዓመት።
አዎ እንደዛ ነው።
በዚህ ሁሉ አመት ውስጥ ምንም በመሀላችሁ break up አልተፈጠረም ወይ አልተጋጫችሁም?
ኧረ በጣም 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 ነው የተጣላ ነው ባልኩህ ነገር ማለት ነው። እና በጣም ነው የተጣላ ነው። አውሪ እንጂ ትንሽ ታፍራለሽ ነገራችን ላይ።
የሆነ ሰዓት በሃይማኖት ምክንያት ምናምን በጣም ግጭት ነበረ። ልንለያይ ጫፍ ደርሰን ነበር። ያው የፈጣሪ ስራ
ያው ማይቀይር የለም እግዚአብሔር እና አንድ ሆነናል። አሁን ያው አንድ ላይ ነው ያለነው። ብቻ ብዙ ግጭቶች አሉ። ለሰዎችም መምከር የምንፈልገው ነገር ቢኖር ያው ይፈጠራል፣ በፍቅር ውስጥ ይፈጠራል። ደግሞ መከራ ያላየ ፍቅር አይጸናም ይባላል አይደለም? እና ብቻ በቃ ለማለት የምፈልገው ብቻ ከባድ ነው። የሆነ ነገር በይ እስቲ ትፈሪ።
እና ቤተሰብስ ጫና ላይ ያሳድርባችሁ አልሞከረም?
ያው አለ በአባቶች ላይ ይነሳል ይሄ ነገር ደግሞ አንዳንዴ እና ትንሽ ግጭት ነበር። ግን እስከዛሬ በሚገርም ሁኔታ የሆነ አንድ ላይ ምናምን አብሮ አደግ ስለሆነ ወንድምና እህት ነው ሁሉ የሚለን፣ ግን ብቻ እኛ ግን ያው በልባችን ፍቅራችን ይዘን ደስ በሚል ሁኔታ ላይ ነው ያለነው። በጣም ደስተኛ ነኝ። መቼም
ደስ ይላል፣ ደስ ይላል። እና የሆነ ጥያቄ ደስ የሚል ጥያቄ ነበረኝ ለእናንተ እና ማለት ባለፋችሁት ጊዜያቶች መቼስ አስደሳችና አስከፊ ጊዜያቶች ይኖራሉ።
ልክ ነው።
ከነዛ መሀል እስቲ ከአስከፊውን ጀምርና ወደ አስደሳችሁ ሄደን እናበቃለን። እስኪ ያስከፋችሁ ነገር ያሳዘናችሁ ነገር ካለ?
ያው አስከፊ ነገር ብቻ
እስቲ እሷን እንጠይቃታ።
እስቲ አሳ ነው ደስ
እሺ፣ እስቲ ባሳለፋችሁ ህይወታችሁ ውስጥ በእርግጥ የሆነ አሳዛኝና አስደሳች ነገር ተፈጥሮ ሊሆን ይችላል። ያንን ብታካፍሉን audience ኡም ይማራል ብለን እናስባለን። እስቲ ከአስከፊው ነገር እና ከአሳዛኙ ነገር ብንጀምር ምን ይመስላችኋል? እስቲ በህይወታችሁ ውስጥ አብራችሁ ያላችሁ የተፈጠረ እስቲ ከሚያሳዝን ነገር አንዱን ውስጥ አጫውቱ።
ቀኑ ቅዳሜ ዕለት ነበር። ከምሽቱ 4 ሰዓት ነው ምናምን ነው። ቤተሰብ ጋር ሄጄ ነበር። ቤተሰብ ጋር አንድ ላይ ነበርን። ስልክ ተደወለልኝና ሳነሳ ድረሽልኝ ብቻ ነው ያለኝ። ከዛን በቃ ግራ ገባኝ። ማለት ሳይ ሰዓት ሄዷል፣ 4 ሰዓት ሆኗል። ምን ሆኖ እንደሆነ በቃ ምንም አላውቅም፣ ግን ቤት ድረሽልኝ አለኝ። ከዛን ወጣሁኝ፣ ቀስ ብዬ ከቤት ወጣሁኝና ማለት የተከራየበት ቤት ሩቅ ነበር። ሰዓቱም ስለሄደ ትራንስፖርትም የለም። ከዛ ወዲህ አንድ ማውቀው ሰው ነበር፣ ደወልኩለትና ሳናግረው አይ አልችልም አለ። ምንም ማድረግ አልቻልኩም። በእግር ነው የሄድኩት። ሄጄ ቤት ገብቼ ሳገኘው ብቻ እንጃ በዛን ሰዓት ላጣው እችል ነበር። ማለት እንደዛ ሆኖ ሳገኘው በሰዓቱ ምንም ማለት ምንም ነገር የለኝም። ብቻ ድረሽልኝ ስላለ ነው የሄድኩት። አጣው ነበር።
ይቅርታ በቃ አታልቅሽ። አሁን አለው አይደል እንዴ? በቃ አታልቅሽ። አልቅሰሽ ለምን የምታስለቅሽኝ? በቃ ተረጋጊ፣ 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 ተረጋጊ አልኩሽ አይደለም?
መረጋጋት አስፈላጊ ነው። ያለፈ ነገር ስለሆነ ያይዞ ያለን
ብቻ እንደምንም ያን ጊዜ በህይወቴ ማረሳው በጣም ያስከፋኝና ያሳዘነኝ ቀን ነው።
እሺ፣ ጠንከር ማለት ነው። የማያልፍ ነገር የለም፣ አልፏል። አሁን ለዚህ በቅታችሁ አይዟችሁ፣ ተረጋጉ። አረጋጋትና እስቲ ወደ ቀጣዩ እንገባለን ማለት ነው።
እሺ።
እስከዚያ ተከታተሉ።
በቃ እሺ፣ ተረጋጊ፣ ተረጋጊ፣ ተረጋጊ። ያው በሰዓቱ ማለት ነው አስም አለብኝና ማለት ነው፣ እና እሱን የተነሳብኝ በአጋጣሚ መድኃኒቱንም አልያዝኩትም ነበር። ያው ቤት ውስጥ ነው፣ ግን እስከ ማነሳም ያው ትንሽ በጣም ከብዶኝ ነበር። የሆነ ብቻ ግን የሆነ ጠረን መጥቶ ነው በአጋጣሚ የተነሳብኝ። በጣም አንገላታኝ እና ያለኝ አማራጭ ለእሷ መደወል ብቻ ነበር። ያው ለቤተሰብ ሲደወል ታውቃለህ፣ ያው አንዳንድ ችግሮች አሉ፣ መደነጋገጥ ይመጣል። ወደ መፍትሄው ከመሄድ ይልቅ ያው ተደናግጦ የሆነ ሌላ ነገር ስር መግባቱን ነው ቤተሰብ ሁሌ የሚያስበው። እና ቀጥታ በቃ ያለኝ አማራጭ ያው ለእርሷ መደወል ነበር። እንደዛም አደረኩኝ፣ ግን አልቻልኩም። ያወራው ብቻ እንድትደርስ ብቻ ተናግሬ ራሴን ነው የሳትኩት ማለት ነው። ስነቃ ሆስፒታል ነኝ። ብቻ እንጃ ነገሮች እንዴት ሆና እንዳሳከመችኝ አላውቅም። ብቻ እስከዛሬም ጥያቄ የሆነብኝ ነገር ያ ነው። እና ብቻ በጣም በጣም አስከፊና ከባድ ከባድ ጊዜ ነው። ብቻ ይቅርታ።
እሺ አይዟችሁ እንግዲህ ያው አልፏል፣ ያም ነገር አልፎ አሁን ላይ ለሰው ትምህርት ለመስጠት ከኛ ጋር አላችሁ። እሺ ከዚህ ስሜት ወጣ እንበልና እስኪ ወደ አስደሳቹ ልውሰዳችሁና ከዚህ ስሜታችሁ በጣም ያደርጋችሁ የሚያስደስቱ ቀናቶችን በማሰብ እስቲ አስደሳች ማለት የተደሰትክበት ቀን፣ ያሁን ደግሞ ለአንተ እድል ይመስለኛል፣ እሷንም የሚያረጋጋ ሰው የተደሰትክበትን ቀን እስቲ ተናገረን።
እሺ፣ ተረጋጊ። ያው ይቅርታ ብቻ ያው እንደዚህ ይሄንም ያህል አስከፊ ጊዜም እንደነበረ፣ አሳዛኝ ጊዜ እንደነበር ሁሉ እንደዛው ያው በጣም የሚያስደስቱ ጊዜዎችም ነበሩ። እና ከዛ መሀል አንዱ ልበልህ፣ ያው ሁሌም የእሷ ውለታ ነው የሚበዛው ከእኔ ማለት ነው። እና የሆነ ጊዜ ለልደቴ ቀን ነው፣ የተወለድኩት ሰባተኛ ወር ላይ መጋቢት 13 ነው። እና ቀኑ ሐሙስ ነበር። ሐሙስ አይደል? ሐሙስ አካባቢ ነው። ብቻ ጓደኞቼ surprise ምናምን ምናምን ብለው ነገር ይጠሩኛል። እኔ አላቅም፣ ጓደኞቼ ምናምን ነገር የጠሩኝ አድርጌ ነው ብቻ አካሄዴ ማለት ነው። እና ለእሷ እደውልላታለሁ። እኔ እንዲህ እንዲህ ጓደኞቼ ና ብለውኛል ምናምን ነገር ብዬ ማለት ነው። ግን በሚገርም ሁኔታ የነገሩ ጠንሳሽ እሷ ነበረች እና በጣም ደስ የሚል ጊዜ ያሳለፍነው። ብቻ ደስ ይላል። ያው እስቲ እሷን በማስታወሱ ጎበዝ እሷ ናት። ብቻ ይሄን ጊዜ ነው እኔ በጣም በጣም ከልቤ ደስ ያለኝ ማለት ነው።
Wow፣ ደስ ይላል። እስቲ አንቺስ ቅድም ስታለቅሺው ፍቅር አሁን ደግሞ በሳቅሽን ሞላ አድርገሽው በደስታ ፍክት ብለሽ እስቲ ያስደሰተሽን ጊዜ ብትናገሪ ደስ ይለኛል።
ያንቺ ውለታ ይበዛል ያልከኝ አይደለም ማለት እኔ እንጃ፣ እኔ ለሱ ምንም ነገር አላደረኩም ማለት በሚያስፈልገኝ ሰዓት ሁላ ከጎኔ ነበር። ብቻ እንጃ ግን ባረሳው ጊዜ ያለ አንድ በጣም ተንኮለኛ ነው። ያስደስታልም ያናዳልም። ብቻ ያ ቀን ደስ ይላል ደስ ይላል በሚለው ሊያዝና በህይወቴ መደንገጥ አልወድም እኔ። እና እንዴ ምን ያደርጋል የምር አትሳቅ። ለእኔ ማለት አስደሳች ቀን የምለው ፍቅሩን የገለጸልኝ ቀን ነው። Vocal እንሰራ ነበር፣ እንዲህ team ነበር እና vocal እንሰራ ነበር። የዛኔ ነበር እያስነሱ ያሰሩን ነበር። እሱም ተነሳና ዘፈነልኝ ማለት ነው። እና ሁሉም ወደ እኔ ነው ዞር ያዩት እና ግራ ገባኝ። ማለት አልጠበቅኩም። ያ ሁላ ህዝብ ፊት እንደዚህ ያደርጋል ብዬ አልጠበቅኩም። እና በጣም ነበር ደስ ያለኝ። ያ ቀን ለኔ የደስታዬ ማረሳው ቀን ነው ማለት ነው።
So አንቺም ዘፋኝ ነሽ ማለት ነው?
አዎ ሞክራለሁ።
Okay፣ እስቲ ታንጎራጉሪለት ደስ ይለናል። ድምፅሽን ብንሰማው ደስ ይለናል ብለን እናስባለን። እስቲ የሆነ ዘፈን ጋብዥ እስቲ።
ምን የምንለው ደስታን
የፈለግሽው።
አስታውሰኝ።
ኧረ እኔ አላውቅም። እኔ
ኧረ ዘፈን አስታውሰኝ። እንደውም አንድ በጣም ወደው ሙዚቃ አለ። ድምጼ ብዙም አልተገራም። ማልወደው ቀን ሀሩሩን ሲመሽም ጨለማውን ብቻህን ቢመስለኝ ነው ውሎ አዳርህን ስታስብ ስታስጨንቅ ነፍስህን ለኔ መኖሬን ትቼው ላንተ እኔ ልኑርና ተደላለ እንድትኖር ሁሉንም ተወውና ለኔ ምለው ሳይኖረኝ ላንተ እኔ በሰላም ረክቼ በደስታ እኖራለሁ። ማልቀይረው የማለውጠው ላንተ ያለኝ እኔ ፍቅር ቃላት የለኝም ግን አብሮኝ ይኖራል ያንተ ውለታ እስከ መቃብር። ይህን ይመስላል።
ታምራላችሁ።
እናመሰግናለን።
አመሰግናለን።
አይ ደስ ይላል። በጣም ከቅድሙ ሀዘን በመጠኑም ቢሆን ወጣ ብላችኋል።
አንዴ ከይቅርታ ጋር ያው ወደ ጥሩ ጊዜያት ያሳለፍነው ምናምን ጀምረናል። ግን ያው ወደ ሀዘኑ አንዴ እንመለስና እዛ ጋር አንድ ነገር ያልሰማሁትና ቅር ያለኝ ሁሌም ጭንቅላቴ ላይ አሁን 3 ዓመት ሆኖናል ያ ነገር ከተፈጠረ ማለት ነው። እና መስማት ፈልጋለሁ። ከዛ ጋር የቀረኝ አንድ ነገር አለ። ያ ምንድን ነው? በምንድን ነው የታከምኩት የሚለው ነገር ማለት ነው። ያው ላላስደብራት ብዬ ይሄን ሁሉ ጊዜ አልጠየኳትም፣ ግን የዚህን መልስ ማግኘት ፈልጋለሁ። በምንድን ነው የታከምኩት አላቅም። እኔ ራሴን ስቼ ነበር፣ ግን ስነቃ ሁሉም ነገር ሕክምና ሁሉ ነገር አልቆ ነበር። እንደ መጠየቅም ብያት ነበር እዛ ያለው ግን ግልጽ አልሆነልኝም። ደበስበስ ብሎ ነው ያለፈው ማለት ነው። እና ይሄን ነገር መልስ ብትሰጭኝ እላለሁ።
ማለት አሁን መናገር ያለብኝ አይመስለኝም። ማለት ስለ በቃ አለፈ እኮ ያ ጊዜ አለፈ።
አልፏል። ግን ያው ደግሞ ምን መሰለሽ ብሰማው ደግሞ ያው መደባበቅ የለም አይደል እንዴ በፍቅር ውስጥ እና ያ ብሰማውና ያው ብደሰትበት ነው ምን ይሆናል ብለሽ።
አዎ፣ አይ ሌሎችንም ሊያስተምር ስለሚችል
አዎ ልክ ነው። ይሄን ንገሪኝና ማንነትሽን በጣም ነው የምኮራብሽ። እንኳን በዚህ በሚዲያ ብቻ በዓለም ብቆም ምንም አላፍርብሽም። ብቻ
ነባዬ ልክ እኮ ነህ አንተ። ግን ማለት አሁን ካሜራ ፊት ነን ያለነው፣ እነግርሃለሁ። ግን
ችግር የለም አውሪያ። ምን ችግር አለ? ልናስተምር ነው የመጣ ነው። እኔም ባንቺ አንቺም በእኔ እንተማመናለን አይደለም? እና እናወራና ለ audience ኦቹ ጥሩ መልእክት ይሆናል ብዬ አስባለሁ። እኔም ደግሞ ጭንቅላቴ ስር የተፈጠረውን ጥያቄ ይሄ አድጎ ወደፊት ያስቸግረን ይሆናል እና ያው መልስ ብናገኝ
ነባዬ ማለት ፈልገው ነው ይሄን ያህል ማለት ዛሬ የሚጠይቅ ነገር ነው።
ምን ችግር አለ? ምን ነው የምትንቆራጥጪው? አውሪና።
እሺ ያው ቅድም እንደነገርኩ በሰዓቱ መሽቷልም ሰዓትም ሄዷል። እየተቻኮልኩ ወደ አስፓልት ላይ ነበር የወጣሁት። እየሄድኩ ያለ ድንገት ነው ኋላዬ መኪና የመጣው። ሌላ ቀን ብነግርህስ?
ኡፍ ኧረ እባክሽ አታስጨንቅኝ እንጂ የሆነ እኮ ሌላ ነገር ያለ ያስመሰልሽ እኮ ነው።
ምን ይሆንሽ ነው?
ካሜራ ፊት ባይሆን ጥሩ ነበር ግን
አውሪ፣ ችግር የለም። አውሪ፣ ችግር የለም። ምን ይፈጠራል እንዴ?
ማለት
አንቺ እኮ ለፍቅር የከፈልሽውን ዋጋ ነው ህዝብ የሚያይልሽ።
ባለ መኪና ነበር ታውቀዋለህ፣ እኔም አውቀዋለሁ።
ማን ነው?
ማነት ይቆየውና ታውቀዋለህ። ማለት ጠየቀኝ፣ ሰላም አለኝና ማለት መሽቷል፣ በዚህ ሰዓት ምን ታደርጊያለሽ ሲለኝ ያው የእናንተ ነገር ቤተሰብ አያውቅም። እኔም ደግሞ መንገድ አልፈለኩኝም፣ ጓደኛዬ ታሞብኝ ነው አልኳቸው። እሺ ላድርስሽ አሉ። አንድ ላይ ነበር የሄድነው። ሄድን ገባን። መኪና ውስጥ እየሄድን ጠየቀኝ። ብዙ ነገር ነው የጠየቀኝ። እዛን ስንደርስ ያው አንተን እንደዛ ሆነክ ነው ያገኘሁት። በሰዓቱ እኔ ምንም አላስብም። በቃ አንተን ማትረፍና ማትረፍ ብቻ ነው የኔ ፍላጎትም። ወሰን እታች ሄደን ግን የተጠየኩት በጣም ብዙ ብር ነበር።
እሺ ማን ከፈለው?
በቃ ብቻ አለፈ እንደዛ።
ለምን ነው የምታደባብሽው? ምን ሆነሽ ነው? ቀልድ የሆነ በኋላ አትቀልጂ።
ካሜራ ፊት ነን ያለ ነው።
አታስጨንቂኝ፣ አታስጨንቂኝ። የሆነ ሌላ ነገር ከባድ ነገር ያለ ምናምን ያስመስልሽ እኮ ነው። እሺ አውሪያ።
በቃ የተጠየቁት ብር በጣም ብዙ ነበር። እኔ በሰዓቱ ምንም ነገር የለኝም እጄ ላይ፣ እንኳን ለእሱ ለትራንስፖርት የሚሆን ብር የለኝም። እሳቸው ደርሰው ባይወስዱ ይሄን አጣ ነበር። እዚህ ጋር አላገኘህም።
ማን ናቸው?
ማንነታቸው የቆየ የተጠየቅኩትን ብር ለመክፈል ምንም ነገር የለኝም። ጠየቅኩኝ። ስጠይቃቸው እኔ ከፍልልሻለሁ ግን ከመክፈል
ግን ምን እንዴ ቀልድ የሆነ ሰዓት ግን የመጨረሻችን ነው። እሺ አሁን አውሪ። እሺ አውሪ።
በቃ ይሄን ገንዘብ ልሰጥሻለሁ፣ ምሰጥሽ ግን አብረሽኝ ጊዜ ስታሳልፊ ነው አሉ።
በነገራችን ላይ በጣም ቀልደኛ ናት።
እኔም ያለኝ አማራጭ እሱ ነበር። እሺ አልኩት።
አንቺ ከምርሽ ነው እንዴ? ምንድን ነው የምትይ ያልሽ ያለሽው?
ነዋ።
እሺ አትንኪኝ። ማን ነው
ማንነቱ የቆየ ለዚህ ነበር ማለት አሁን ካሜራ ፊት ነን ያለነው፣ ሌላ ነገር አታድርግ ነባ በእናትህ።
እሺ ማን ነው ሰውየው?
ማለት እኔ በቃ ምን ያደርጋል አለፈ አይደል? አንተ መትረፍ አለብህ አይደል? አተረፍኩ። በቃ እኔ መክፈል ያለብኝን ከፍዬ አንተን አትርፌያለሁ።
አተረፍኩ። እኔ ተርፌ መኖር
ለአንተ ስል እኮ ነው ይሄን ሁሉ ነገር ያደረኩት። ለዚህ ነበር አልነግርህም።
አንዴ ካሜራውን ታጥፋል በእናትህ።